አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች በክርስቶስ እንዲሁ ቤተሰቦቼ እንደምን ዋላችሁ፣ እንደምን ቆያችሁ? እግዚአብሔር ይመስገን ይህን ጊዜ ስለሰጠን የቆላስይስ መልእክትን እየተማርን እያየን ነው። ዛሬ ምዕራፍ 2 እናያለን። መንፈስ ቅዱስ ሆይ ልባችንን አብራ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2። ስለ እናንተና በሎዶቅያ ስላሉ ፊቴን በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። እንግዲህ ሐዋርያው ጳውሎስ የሚጋደለው በሥጋ መጋደል ሳይሆን በመንፈስ መጋደል ወይም በመንፈስ ትጋት፣ ትጋቱ ሀሳቡ እነሱን ለማስተማር የሚጽፈው መጽሐፍ፣ እነሱን ከዚህ ቀደም ተገኝተው በጉባኤያቸው ያገለገላቸው ማገልገል፣ ድካሙ፣ ይሄ ሁሉ ተጋድሎ ይባላል። ግን ይሄ አገልግሎት ለቆላስይስ ቤተክርስቲያን ብቻ ሳይሆን ከቆላስይስ 18 ኪሎ ሜትር ለምትርቀውም ለሎዶቅያ ቤተክርስቲያን ጭምር ነው። ዛሬ በቱርክ ዴንዚሊ በምትባለው ከተማ አሁን ያለችዋ ዴንዚሊ የጥንቷ ሎዶቅያ ናት። በዮሐንስ ራእይ ምዕራፍ 3 ከተጠቀሱ ሀብታሞች ናቸው። ሀብታም ነሽ ራስሽን አታይም፣ ግን ዓይንሽን ተኳይ ብሎ ጌታ የመከራት ቤተክርስቲያን ያለችበት ከተማ ነው። በዛም ለሚኖሩ ክርስቲያኖች ሐዋርያው ጳውሎስ ትልቅ የአገልግሎት ትጋት እንዳመጣላቸው ነው ያሳያቸው። የሎዶቅያ ቤተክርስቲያን ፊቱን ያዩት አይደሉም እንደሚናገረው። ሎዶቅያ ግን በመልእክቱ በኩል በአሁን እኛ እንደምናጠናው በመጽሐፉ በኩል እየተነበበላቸው በጉባኤ በቅዱስ ጳውሎስ ትምህርት የታነጹ ነበር። እንግዲህ ዋናው የአገልግሎቱ ሀሳብ ምንድን ነው? በቆላስይስም በሎዶቅያም ቤተክርስቲያን ላሉ ክርስቲያኖች አንደኛ እስከ መጋደል ድረስ ብርቱ ትግል ያደርጋል። ልባቸው እንዲጽናና በፍቅርም ተባብረው በማስተዋልም ወደሚገኝበት ወደ መረዳት ባለጠግነት እንዲደርሱ ነው። የሚገርማችሁ የአገልግሎቱ ዋና ግብ በፍቅር የሚሰሩ ሰዎች አድርጎ መፍጠር ነው። እነሱን ቤተክርስቲያን በአጠቃላይ በፍቅር ከሰራች ነው የምታድገው። በፍቅር መስራት በጣም ትልቅ ነገር ነው። ፍቅር የራሱን ብቻ የሚወድ አይደለም። የራሴ የሚለውን ሰው ብቻ መውደድ ሳይሆን ሰውን መውደድ፣ ለሰው በጣምና በጣም ቀና አመለካከት መኖር፣ ሰውን በጥላቻና በመፈለግ መንፈስ አለማየት፣ ይሄ ለኑሮም ለትዳርም ለአገልግሎትም በጣም ጠቃሚ ነው። ከውድድር ከሰውየው ጋር ከመወዳደር መውጣት፣ እኔ እሱ ጋር ብቀጥል ይበልጠኛል ወይ እንዲህ ይሆናል ከማለት ማጥቃትን ማቆም፣ በጣም ፍጹም ቅንነት በተሞላ ሁኔታ ለጥቅም ልጠቅመው እንጂ ልጎዳው ስለ ሰውየውም አለማሰብ ፍቅር ይባላል። እና በዚህ መንገድ ክርስቲያኖች እንዲቀረጹ የቅዱስ ጳውሎስ ሐሳብ ነበር እና ልባቸው እንዲጽናና በደረሰባቸው ስደት መከራ ከአሕዛብ በሚመጣባቸው ከአይሁድ ከሚመጣባቸው ትንኮሳ ከኖስቲሳውያን ከመናፍቃኑ ከሚመጣባቸው ትንኮሳ ልባቸው እንዲበረታ እንዲጽናናና በፍቅር በማስተዋል ከፍ ወዳለ መረዳት እንዲመጡ ፍቅርና ማስተዋል ወደሚገኝበት ወደ መረዳት ባለጠግነት እንዲደርሱ ይላል። ምንድን ነው ያ መረዳት? ክርስቶስን ማወቅ ነው። በክርስቶስ እውቀት ውስጥ መድረስ መረዳት ይባላል። ቤተክርስቲያን ውስጥ አንድ ካህን ስለ ክርስቶስ ጥልቅ እውቀት ሲኖረው መረዳት አለው ይባላል። ያ መረዳት የተጽናና ልብ እንዲኖረው አፍቃሪና እንዲሆንና በማስተዋል መንፈስ ሕዝቡን እንዲያገለግል ያግዘዋል። ክርስቶስን በመረዳት ሲያውቀው፣ መረዳት ማለት መንፈስ ቅዱስ አስረድቶት የገባው ማለት ነው። መንፈስ ቅዱስ አግዞት እንዲገባው ልቡ ተከፍቶለት የገባ ሁሉ ስለ ክርስቶስ የሚሰብከው ሁሉ ክርስቶስ አልገባውም። እንደምታውቁት ኢየሱስ ጌታ ነው የሚለውም ክርስቶስ አልገባውም። ሁሉም አይገባውም። ክርስቶስ የገባቸው በመረዳት እውቀት ከፍ ያሉ ሰዎች ጥቂት ሰዎች አሉ እና ጳውሎስ በሎዶቅያ ያሉትንም አማኞች በዚህ መንገድ እንዲያድጉ ነው የፈለገው። እና መረዳቱ ማስተዋልና ፍቅር፣ ጥበብ፣ መጽናናት ያለበት ነገር ነው። እና መረዳቱ ደግሞ ብዙ ነው፣ ብልጥግና ነው ነው የሚለው። ወደ መረዳት ባለጠግነት እንድትደርሱ ነው ይላል። መረዳት ክርስቶስን ማወቅ ወይም በክርስቶስ ጥበብ ውስጥ ልክ አንድ ሰም አንድ ክር ሰሙ ሲነከር ጧፍ እንደሚሆን በክርስቶስ ፍቅር ውስጥ በመረዳት ውስጥ ገብቶ የሚወጣ ሰው ከዛ በኋላ የሚበራ ሻማ ነው የሚሆነው። እንዳያችሁት እነዚህም የክርስቶስ ፍቅር በገባቸው ቁጥር በማስተዋል በመጽናናትና በፍቅር የሚያድጉበት ከፍታ ላይ እንደሚመጡ ነው የሚያሳየው። እንግዲህ ምኑን ነው የሚረዱት? እሺ በመረዳት እንድታድጉ ነው ሲላቸው ምንድን ነው መረዳት የሚባለው? ምን ማለት ነው? እሱን ደግሞ ሲተረጉም የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ኖስቲሳውያን በጊዜው የነበሩ ሐሳባውያን ወይም የሐሳብ ኑፋቄ የሚያራምዱ ሰው የሚጸድቀው በእውቀት ነው ይላሉ። እነሱ የሚያውቁት ነገር ምስጢር ነው። እነሱ የሚያውቁትን ያላወቀ ሰው አይጸድቅም ብለው የሚያስተምሩ ናቸው። እነሱ በሚጠቀሙበት አመለካከት ግን የተሻለውንና እውነተኛውን ሲገልጥ የእግዚአብሔር ምስጢር አለ። እናንተ የምትሉት ምስጢር አይደለም፣ እናንተ የምትሉት እውቀት አይደለም አለ። እግዚአብሔር ምስጢር አድርጎ ያስቀመጠው ትልቁ መዝገብ አለ፣ እሱም ክርስቶስን ማወቅ ነው ብሏል። ሰዎች ክርስቶስን ሲያውቁ ሰማይ ነው የሚከፈትላቸው። ቅድም እንደተባለው ወደ መጽናናት፣ ወደ ፍቅርና ወደ ማስተዋል መረዳት ብልጥግና ይመጣሉ ሰዎች። እና ይህንን ትልቅ ነገር ማወቅ ቀላል አድርጋችሁ እንዳታስቡት። አሁን እኛ ጌታችንን አይተነዋል አውቀነዋል ብለን ለማለት እንቸገራለን። አይደለም እኛ ዮሐንስ እንኳ ከጌታ ጋር 3 ዓመት ተኩል የቆየው ጌታችንን በራእይ መጽሐፍ ላይ ምዕራፍ 1 ላይ በሰባቱ መቅረዝ መካከል ሲያየው እንደ ሞተ ሰው ሆንኩ ነው የሚለው። ያኔ እሱ ያኔ አብሮት የቆየውን ጌታ በዚህኛው በካህናት አለቃነቱ በጌትነቱ መልክ ሲመለከተው በፊቱ ሊቆም አልቻለም። እና ክርስቶስን አውቀዋለሁ የሚል ማን ነው? እንግዲህ ዮሐንስ እንደዚህ ከሆነ እኛ ምንድን ነን? አናውቀውም። መጽሐፍን ብናጠና ብንጸልይ ፊቱን ብንፈልግ እንዲገባን መጸለይ ያለብን፣ እንድናውቀው እንድንረዳው። አያችሁ፣ ወደ ትልቁ የመረዳት ባለጠግነት እንዲያደርሰን በደንብ በትጋት መጸለይ ይኖርብናል። እግዚአብሔር ልጆች፣ የጳውሎስ አገልግሎት ይህንን የሚያመጣ እንደሆነ ነው የምንመለከተው። ክርስቶስ እንግዲህ የእግዚአብሔር ምስጢር እንደሆነ ይነግረናል። የእግዚአብሔር ምስጢር እሱም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ ጥበብና የእውቀት መዝገብ ሁሉ በእርሱ ነው። አንድ መዝሙር አለኝ። የጥበብ መዝገብ ወረደ በቤትሽ ሊኖር ወደደ፣ ማርያም ባለጸጋዋ እጅግ ብዙ ነው ዋጋዋ ይላል። እመቤታችንን ሲያደንቅ በእሷ ቤት የወረደው እሷ ማኅፀን ያደረው የጥበብ መዝገብ ነው እና በዚህ ምክንያት መዝገቡ የተቀመጠባት ቅድስት ድንግል ማርያም በጣም ትልቅ ክብር አላት ማለት ነው። እና እንደዚህ አሁን ጳውሎስ እንደነገረ የጥበብ መዝገብ ወረደ፣ የጥበብ መዝገብ ክርስቶስ ነው ይላል። ክርስቶስ እግዚአብሔር ፍቅርን፣ በጎነትን፣ ትሕትናን፣ ቅንነትን፣ እውነትን፣ ጽድቅን፣ ለቆመለት ዓላማ እስከ ሞት መጨከንን፣ ጠንካራነትን፣ ማሸነፍን፣ ድልን አጠቃላይ ጥቅልል አድርጎ ያስቀመጠበት የጥበብ መዝገብ ነው ክርስቶስ። ሰዎች ክርስቶስን እንዲመስሉ የተፈለገው ለዚህ ነው። ለሰዎች በቂ ምሳሌ ያለው፣ ለሰው መንፈሳዊ እድገት በቂ resource ያለው ክርስቶስ ላይ ነው። ስለዚህ ክርስቶስ የሰዎች ምሳሌ ነው። አያችሁ፣ የጥበብ መዝገብ ነው ይላል። የእውቀትና የጥበብ መዝገብ፣ የጥበብና የእውቀት መዝገብ ለኖስቲሳውያን፣ ለእነዚህ ለመናፍቃን ለኖስቲኮች እነሱ የሚሉት እውቀት ነው፣ ፍልስፍና ነው፣ philosophy ነው። ግን እሱን አይደለም የሚለን ጳውሎስ። የጥበብና የእውቀት መዝገብ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን እንዲረዱም ጭምር ነው። ማንም በማይባብል ቃል እንዳያስታችሁ ይህን እላለሁ፣ በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና። እያባበሏቸው እውነት እኛ ጋር፣ ጽድቅ እኛ ጋር፣ በጎ ነገር እኛ ጋር አለን እያሏቸው የሚያስቷቸው በጣም ብዙ ሰዎች አሉ እንደምታውቁት። እና አብዛኞቹ አሳቾች አባባዮች ናቸው፣ ያባብላሉ። እና እያባበሏችሁ ወደ ሌላ አዲስና እንግዳ ትምህርት፣ እግዚአብሔር ወዳልፈጠረው ትምህርት እንዳትገቡ ተጠንቀቁ ነው የሚለን። ይሄ ለእኛም ነው። እና በስጋ ምንም እንኳ ብርቅ መንፈስ ከእናንተ ጋር ነኝ። ጳውሎስ በስጋ ከእነሱ ጋር አይደለም፣ እሱ ሮም ነው፣ እነሱ ቱርክ ናቸው። መንፈሳችን ግን ያው አንድ ላይ ነው። እኛ ክርስቲያኖች ሁላችን መንፈሳችን የተሳሰረ ነው። አንዳችን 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 ውስጥ ነው ያለው። መንፈስ ትልቅ ሰፊ ነው፣ ጥልቅ ነው። ስለዚህ ሰማያት ድረስ የሚደርስ ነው። እኛና በሰማይ ያሉ ቅዱሳን መንፈሳችን አንድ ነው። ይህን ጳውሎስ የዕብራውያን ጸሐፊ ሲነግረን ደርሳችኋል ብሎ በዕብራውያን መልእክት 12 ላይ ወደ በጉ፣ ወደ አእላፋት ማህበር፣ ወደ በኩራት ማህበር፣ ወደ ጻድቃን መንፈሶች ደርሳችኋል የሚለን የመንፈስን ህብረት ነው የሚያሳየን። እና ዛሬ እኛ በስጋ አለን፣ እነሱ በነፍስ አሉ። ግን መንፈሳችን በህብረት ዛሬም ድረስ ነው ያለው።
እና የመንፈስ ህብረት የክርስቲያኖች ትልቁ ውበታችን ነው። አሜሪካ ያለው፣ ኢትዮጵያ ያለው፣ ጣሊያን ያለው፣ ሳውዝ አፍሪካ ያለው በመንፈስ ህብረት አለው። ሰማይ ላይ ያሉት ድል የነሱት ቤተክርስቲያን፣ እኛም ምድር ያለን ታጋይ ቤተክርስቲያን በመንፈስ አንድ ላይ ነን። ይህንን ነው የሚያሳየው ቅዱስ ጳውሎስ። ስርዓታችሁን በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። ያመሰግናችኋል። ስርዓት ያላት ቤተክርስቲያን ናቸው ያለቻቸው። የሚዘምሩበት፣ የሚያመሰግኑበት፣ የክርስቶስን ሥጋ ወደሙ የሚቀበሉበት፣ የሚቀድሱበት፣ የሚሰበሰቡበት ስርዓት ድንቅ ነው። ይህን ያደንቃል። በክርስቶስ ላይ ያለ ደግሞ እምነታቸው፣ መቼም ብዙ ሰው እኮ ብዙ ነገር ያምናል አይደል? ግን ክርስቶስ ላይ ያለን እምነት ባደገ ቁጥር ግን መንፈስ ቅዱስ ያመሰግናል። እግዚአብሔር ወዳዘጋጀልን እንደመጣን ማሳያ ነው። እና በክርስቶስ ላይ ያላችሁን እምነት እና እምነቱ ደግሞ ይፈተን የለ፣ በእምነት ውስጥ ያላችሁ ጽናት ደግሞ ጽናቱን ጭምር ነው የሚያደንቀው። እና በዚህ ደስ ይለኛል አለ። የሚታይ ጽናት አላቸው። አያችሁ፣ የሚታይ እምነት አላቸው። ያዕቆብ የጠየቀውን ጥያቄ የመለሰች ቤተክርስቲያን ነበረች በጳውሎስ ዘመን። አንተ እምነት አለኝ የምትል እስቲ እምነትን አሳየኝ ብሎ ጠይቆ የለ ያዕቆብ፣ አሳይተውታል የሎዶቅያና የተሰሎንቄ ቤተክርስቲያን ክርስቲያኖች። ስለዚህ እምነታችሁን የተፈተነና የጸና እምነታችሁን ስላየሁ ደስ ብሎኛል እና በመታየት ልክ ከፍ ያለ እምነት ነበራችሁ። ስለዚህ ይሄ አገልጋያቸውን አስደስቷታል። እና አገልጋይ ሲደሰት ብዙ እንዲጥር ያደርገዋል፣ ብዙ እንዲሰራ፣ ብዙ እንዲለፋ፣ ብዙ እንዲተጋላቸው ያደርገዋል። አገልጋይ ሲከፋው ደግሞ ነገሮች ይበላሻሉ እና የሚያገለግሏቸው አገልጋዮች እንዳይከፋቸው አድርጉ። በተለይ የሚለፉላችሁን ሰዎች በደንብ ያዙ፣ በደንብ ተንከባከቧቸው። በደንብ በቃ ምን እንደጎደላቸው ጠይቋቸው። ጥሩ ልብስ አልብሷቸው፣ ቢቻላቸው በእግራቸው ባይሄዱ በመኪና እንዲሄዱ አድርጓቸው። በጣም የተሻለ ነገር አድርጎላቸው እግዚአብሔር እናንተንና ነፍሳችሁን እንዲመግብ ያስቀመጠላችሁ አገልጋይ በእናንተ ደስ ብሎት መርቋችሁ መሞት አለበት። ካህናችሁም ሰባኪያችሁም ሁሉም ጳውሎስ በዚህ ልክ ነው የተደሰተባቸው እና ስርዓታቸው በክርስቶስ ያለውን የእምነታቸውን ጽናት እያዩ ደስ ብሏቸው። ይሄ ብቻ አይደለም፣ አገልጋዩ የሚደሰተው በሕይወታችሁ መለወጥ፣ በቅድስናችሁ፣ በታማኝነታችሁ በዚህ ይደሰታል። እኔ አሁን የአጋፔን ቤተሰቦች እንደምወድ፣ ድሆችን በመርዳት የተመሰገኑ ለመልካም ስራ የተፋጠኑ በመሆናቸው እንደምደሰት ማለት ነውና እንግዲህ ይህንን ይመስላል። ይበቃናል፣ ሊቆየን የሰማነውን በልቦናችን ጻፍልን። እባካችሁ ትምህርቱን አካፍሉት። ጸጋው ይደግፋችሁ። የእግዚአብሔር ቸርነት ሁላችን ይጠብቃል።